በአዲስ አበባ እየተስተዋለ ያለውን የነዳጅ ስርጭት ችግር ለመፍታት ባለድርሻ አካላት የበኩላቸውን ሊወጡ እንደሚገባ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የአዲስ አበባ ንግድ ቢሮ በነዳጅ አቅርቦት ስርጭትና ችግሮቹ ዙሪያ ከሚመለከታቸው አካላት ጋር ውይይት አካሂዷል። አባዲ ወይናይ ተጨማሪ አለው።
ከቅርብ ቀናት ወዲህ በመዲናዋ አዲስ አበባ በነዳጅ ምክንያት ረጃጅም የመኪና ሰልፎች እየተስተዋለ ነው። የነዳጅ ምርት መንግስት በድጎማ ከሚያስገባቸው ሸቀጦች አንዱና ዋነኛው ነው። ታዲያ ይህን ከቅርብ ቀናት ወዲህ እየተስተዋለ ያለውን ረጃጅም የነዳጅ ሰልፎችን ለማስቀረትና ችግሩን ለመፍታት ያለመ ውይይት የአዲስ አበባ ንግድ ቢሮ ከባለድርሻ አካላት ጋር አካሂዷል። በውይይቱም ኩባንያዎችና የነዳጅ ማደያዎች በአቅርቦትና ስርጭት ዙሪያ ሊስተካከሉ ያሏቸውን ሀሳቦች አንስተዋል።
ችግሩ የአቅርቦት ችግር ነው። Oil ሊቢያ 170 ማደያ ነው ያለው እዚህ ሀገር ውስጥ። በቀን የሚጫነው 10 መኪና ነው። አዲስ አበባ ላይ 50 ነው ያላቸው፣ እኛ 60 ነው የምናመጣው። 60%፣ ስድስቱን አዲስ አበባ፣ አራቱ ለ9 ክልል ነው የሚዞረው።
ኑሮ ኦሮሚያ ላይ ነው፣ አዲስ አበባ ላይ መጥቶ ስራውን ይሰራል። ስለዚህ ነዳጅ ከቤቱ ሲወጣ ሲያገኝ ኦሮሚያ ላይ ካገኘ እዛ ይቀዳል ማለት ነው። የዛ ከሌለ መጥቶ እዚህ ነው የሚሰለፈው። ስለዚህ አዲስ አበባ ዙሪያ ያሉትን ማደያዎች እዩዋቸው። በጣም ብዙ ጊዜ አዲስ አበባዎች ጋር እንትን ስንል ትልቁ እንትናቸው የአዲስ አበባ አዲስ አበባ ዙሪያ ያለው በጣም ትልቅ ትልቅ ከዚህ ያልተናነሰ። ስለዚህ እንትንም ስርጭቱም ላይ አዲስ አበባ ላይ ብቻ focus አታርጉ።
ይሁን እንጂ በሀገሪቱ የሚቀርበው የነዳጅ መጠን በቂ መሆኑ የተገለጸ ሲሆን ስርጭቱ ላይም ትኩረት ሊደረግ ይገባል ተብሏል።
አቅርቦቱ ላይ ችግር የለም ስንል አቅርቦቱ ችግር የሌለበት ዋናው ምክንያት consistently ከዚህ በፊት የሚቀርበው ቀርቧል። Even more ቀርቧል። For that matter even more ቀርቧል። እስከ 3 ሚሊዮን ድረስ ይሄ እጥረት በተከሰተበት ዕለት እስከ 3 ሚሊዮን፣ እስከ 2.9፣ 2.9፣ 2.7 ቀርቧል ነው። ለዚህ justification መሰጠት አለበት። ይሄ ለምን ሆነ የሚለው የጋራ መፍትሄ ማግኘት አለበት የሚለውን ለመግለጽ ነው።
ችግሮች ሲፈጠሩ እኩል respond ያለማድረግ problem አለ ኩባንያዎች ላይ መተኛት። በቃ ምንድን የት ቦታ ላይ የኔ ማደያ ክፍት ነው? የተወሰኑ ኩባንያዎች ነው የሚጨረጨሩት። በአጠቃላይ ከጥር 23 የተፈጠረው የዋጋ speculation element አለው። ያን ተከትሎ ደግሞ sabotage የማድረግ እና አካባቢውን የመረበሽ political ተልዕኮም እንደነበረ እኔ በዛ ደረጃ ነው የምናየው።
የንግድና ቀጠናዊ ትስስር ሚኒስቴርና የአዲስ አበባ ንግድ ቢሮ ችግሩ በአፋጣኝ እንዲፈታ ሁሉም የበኩሉን ሊወጣ እንደሚገባ ገልጸዋል።
ከአዲስ አበባ diversion አለ። ይሄንን ሊመልስ ሊቀለብስ የሚችል የመረጃ ቅብብሎሽ in place ማድረግ አለብን። ለዚህ ተባባሪ መሆን አለብን። ከዛ ማንም ሰው ማንም አካል ከወቀሳ ነፃ መሆን አለበት። ከወቀሳ ነፃ መሆን አለበት። ይሄ እኛም ኃላፊነት እንወስዳለን። ፌዴራልም ያግዘናል። Company ዎች እንተባበር፣ ማደያዎችን እንተባበር፣ ግልጽ የሆነ መረጃ ይኖረን።
ባለን ደረጃ እናንተም ኃላፊነት አለባችሁ እንደ ኩባንያዎች፣ ማደያዎች፣ የአዲስ አበባ ንግድ ቢሮ፣ እኛም እንደ ንግድና ቀጠናዊ ትስስር ሚኒስቴር ኃላፊነት አለብን። ይህ ካልሆነ በተናጠል የራሳችሁ ውሳኔ ስለ margin ኣችሁ ብቻ ስለ profit የምታስቡ ከሆነ ከአሁን በኋላ ንግድና ቀጠናዊ ትስስር ሚኒስቴር ከሚመለከታቸው አካላት ጋር በመተባበር ይህ ጉዳይ ከቀጠለ እርምጃ እንደምንወስድ መሆኑን ከወዲሁ ማወቅ አለባቸው።
በአዲስ አበባ 133 የነዳጅ ማደያዎች ያሉ ሲሆን በተለያዩ ምክንያቶች 11ዱ አገልግሎት እየሰጡ አይደለም።
ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረት ሀገሪቱ ያለባትን የውጭ ምንዛሬ ችግር ለመቅረፍ እየሰሩ መሆናቸውን በአምራች ኢንዱስትሪ ዘርፍ የተሰማሩ አካላት ተናገሩ። ኢትዮጵያ ከውጭ ንግዷ የምታገኘውን የውጭ ምንዛሬ 3 እጥፍ መጠን ምርቶችን ከውጭ ለማስገባት ወጪ ታደርጋለች ተብሏል። ሂሩት አልታሰብ በኢስተርን ኢንዱስትሪ ዞን የገቢ ምርቶችን ለመተካት የሚሰሩ ኩባንያዎችን አነጋግራ ተከታዩን ዘገባ አጠናቅራለች።
ኢትዮጵያ ከወጪ ንግድ የምታገኘውን የውጭ ምንዛሬ መልሳ እንደ ነዳጅ፣ መድኃኒትና ለኢንዱስትሪ የሚውሉ የጥሬ ዕቃ ግብዓቶችን ከውጭ ለማስገባት ታውላለች። ታዲያ ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረት በተደጋጋሚ የሚከሰተውን የውጭ ምንዛሬ እጥረት ለማስቀረት እየተሰራ ይገኛል። በኦሮሚያ ክልል በዱከም ከተማ በሚገኘው የኢስተርን ኢንዱስትሪ ዞን ውስጥ ከሚገኙ ፋብሪካዎች አንዱ የሆነውና በቻይና ባለሀብቶች የተቋቋመው ሳንሼንግ ፋርማሲቲካል ኩባንያ የተለያዩ መድኃኒቶችን በማምረት ለሀገር ውስጥ ገበያ ያቀርባል። አቶ ካሳሁን አለሙ የፋብሪካው የምርት ስራ አስኪያጅ ናቸው።
ያለን የምርት በእንክብል መልክ የሚወሰዱ ወይም በታብሌት መልክ የሚወሰዱ፣ እንዲሁም ደግሞ በደም ስር የሚሰጡ፣ እንዲሁም ደግሞ በጡንቻ የሚሰጡ የመርፌ መድኃኒቶችን እናመርታለን። በአጠቃላይ company ው ከ60 አይነት ምርቶች በላይ እያመረተ ይገኛል በአሁኑ ሰዓት ማለት ነው። በታብሌት በአመት እስከ 5 ቢሊዮን ታብሌትና ካፕሱል የሚጠጋ በአመት እናመርታለን። በ small volume ወይም ደግሞ በመርፌ የሚሰጡ መድኃኒቶች ደግሞ ያለው line በአመት እስከ 300 ሚሊዮን ampoules ለማምረት የሚያስችል capacity የመጀመሪያው phase፣ እንዲሁም በተጨማሪ በ large volume parenterals እስከ 10 ሚሊዮን bags በአመት የማምረት አቅም ይዞ የመጀመሪያ phase ኡን ይዞ ጀምሯል ማለት ነው።
ፋብሪካው ኢትዮጵያ ለመድኃኒት ግዢ የምታወጣውን የውጭ ምንዛሬ የማስቀረት ብቻ ሳይሆን ለፋርማሲዩቲካል ዘርፉ ግብአት የሚሆኑ የጥሬ ዕቃ ምርቶችን በሀገር ውስጥ የማምረት እቅድ እንዳለው አቶ ካሳሁን ይናገራሉ።
የኢትዮጵያ የመድኃኒት አቅርቦት ሁኔታ በአጠቃላይ ስናየው የ local manufacturers ከ15 እስከ 20% በላይ አይደርስም። ስለዚህ ይህንን በመጨመር አገር ውስጥ የሚመረተውን የመድኃኒት አይነት እንዲሁም ደግሞ ኢትዮጵያ የምትፈልገውን essential መድኃኒት የሚባሉቶችን መድኃኒቶችን መርጠን በማምረት ከውጭ የሚገባውን import substitute ለማድረግ ነው እየሰራ ያለ ነው ማለት ነው። ስለዚህ አጠቃላይ የእኛ የማምረት ሁኔታ በአብዛኛው ለ pharmaceutical company almost 100% በሚባል ደረጃ ከውጭ ነው ጥሬ ዕቃ የሚመጣው። ከውጭ የሚመጣውንም የጥሬ ዕቃ አቅርቦት ሁኔታ ለማስተካከል ያው በሶስተኛ phase ይህን አቅዶ የሚንቀሳቀስ company ነው ማለት ነው።
ሌላኛው በኢስተርን ኢንዱስትሪ ዞን ውስጥ የሚገኘውና የአርማታ ብረቶችን የሚያመርተው ኢስት ስቲል ኩባንያም ለግንባታ ግብዓት ግዢ የሚወጣውን የውጭ ምንዛሬ በማዳን በኩል አስተዋጽኦ እያበረከተ ይገኛል። ማዊጆ የኩባንያው ስራ አስኪያጅ ናቸው።
目前生产是8个、10个，12、14、16、22。
የምናመርተው የአርማታ ብረቶችን ከ8 እስከ 32 ዲያሜትር የሆኑትን። አጠቃላይ የኢስት ስቲል በኢትዮጵያ ገበያ ላይ ያለውን የአርማታ ብረት ፍላጎት በከፊል በማሟላት ከውጭ የሚመጣውን በመተካት እየሰራ ነው።
በዓመት 50 ሺህ ቶን የሚጠጋ የአርማታ ብረት እያመረተ የሚገኘው ኢስት ስቲል ፋብሪካ በቀጣይም ፋብሪካው የማምረት ሙሉ አቅሙን በመጠቀም ከውጭ የሚገባውን ብረት በማስቀረት የሀገር ውስጥ ፍላጎትን ለማዳረስ እቅድ መያዙን ስራ አስኪያጁ ገልጸዋል።
目前呢，因为外汇问题嘛啊。
ወደፊት ፋብሪካው ሙሉ አቅሙን ተጠቅሞ በማምረት ሙሉ በሙሉ የሀገር ውስጥ ገበያ ፍላጎትን ሸፍኖ የመስራት እቅድ አለ።
በ2013 ዓ.ም የወጣ አንድ መረጃ እንደሚያመላክተው ከሆነ ኢትዮጵያ 14 ቢሊዮን ዶላር የሚያወጡ ምርቶችን ከውጭ የምታስገባ ሲሆን 3.4 ቢሊዮን ዶላር የሚያወጡ ምርቶችን ብቻ ነው ወደ ውጭ ገበያ የምትልከው። ይህም በሀገሪቱ የወጪና ገቢ ንግድ አለመጣጣሙን አመላካች ሲሆን እንደ ሳንሼንክ ፋርማሲቲካልና ኢስት ስቲል ሁሉ ሌሎች ፋብሪካዎችም ከውጭ የሚገቡ ምርቶችን ተክተው እንዲያመርቱ መንግስት እንደሚያበረታታ ነው የሚያስታውቀው።
ከቡና ሻይና ቅመማ ቅመም ኤክስፖርት 658 ሚሊዮን የአሜሪካን ዶላር ገቢ መገኘቱን የቡናና ሻይ ባለስልጣን አስታወቀ። በበጀት ዓመቱ 7 ወራት ከቡና ሻይና ቅመማ ቅመም ኤክስፖርት 461 ሚሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ 169,748 ቶን በመላክ 658 ሚሊዮን የአሜሪካን ዶላር ገቢ ማግኘት ተችሏል። ይህም በ7 ወራት ከተያዘው እቅድ 143% የላቀ ገቢ መገኘቱን አስታውቋል። አፈጻጸሙ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸርም በመጠን 58,385 ቶን፣ በገቢ ደግሞ 302.5 ሚሊዮን የአሜሪካን ዶላር ጭማሪ ተመዝግቦበታል። ከኤክስፖርት ምርቶች ውስጥ በገቢ ደረጃ የአንበሳውን ድርሻ በሚወስደው በቡና ኤክስፖርት 162,818 ቶን ቡና በመላክ 645 ሚሊዮን የአሜሪካን ዶላር ገቢ ተገኝቷል። የኢትዮጵያን ቡና ከሚገዙት ሀገራት መካከል ጀርመን 24% የሚሆነውን ምርት በመግዛት በቀዳሚነት ስትቀመጥ፣ ሳውዲ አረቢያና ጃፓን የ15ና 11% የምርት ድርሻ በመያዝ ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። ለተገኘው የገቢ እድገት በዓለም አቀፍ ደረጃ የቡና ዋጋ መጨመር፣ የምርት አቅርቦት እድገት፣ የቁጥጥር ስርዓት መሻሻልና ችግሮቹን ከባለድርሻ አካላት ጋር በመተባበር መፈታቱ በዋና ምክንያትነት ነው መቀመጡን የቡናና ሻይ ባለስልጣን አስታውቋል። ኢትዮጵያ ከጥጥ ሰብል ምርት የምታገኘውን ኢኮኖሚያዊ ተጠቃሚነት ለማሳደግ ለዘርፉ ትኩረት ሊሰጠው እንደሚገባ ተጠቆመ። የጨርቃጨርቅ ዘርፉን ለማዘመንና ዘርፉ የሚያስገኘውን ገቢ ለማሳደግ ያለመ ውይይትም በቢሾፍቱ ተካሂዷል። ሂሩት አልታሰብ ተጨማሪ አላት።
ኢትዮጵያ ለጥጥ ሰብል ምርት የተመቸ 3 ሚሊዮን ሄክታር መሬት እንዳላት ጥናቶች ያመላክታሉ። ይሁንና ከዚህ ውስጥ በዓመት ከ50 እስከ 52 ሺህ ሄክታር መሬት ብቻ ነው በጥጥ እየተሸፈነ የሚገኘው። የጥጥ ምርት የእሴት ሰንሰለቱ ረዥምና ለብዙዎች የስራ ዕድል መፍጠር የሚችል ቢሆንም ለዘርፉ ትኩረት እንዳልተሰጠው ነው የሚገለጸው።
እንደ መንግስትም በጥጥ ኢንዱስትሪው ላይ ያለው ትኩረት በጣም አናሳ ነው። ምክንያቱም በተለይ በዚህ ዓመት ከፍተኛ ጥጥ በመተማ ተመርቷል። በመተማ፣ በቋራ እንዲሁም በሁመራ አካባቢ በጣም በስፋት ነው የተመረተው። ግን ያንን ጥጥ ዳምጦ ወደሚመለከተው ፈላጊ ጨርቃጨርቅና ኢንዱስትሪዎች ማቅረብ አልተቻለም። ይሄ የሆነበት ምክንያት ምንድን ነው? የመዳመጫ ፋብሪካዎች ቁጥር በጣም አነስተኛ በመሆኑ ማለት ነው።
ቴክኖሎጂን የማስተዋወቅ ስራ እንሰራለን። ግን ያንን ኃላፊነት ወስዶ ወደ በሰፊው ስራዎቹን የሚሰሩበት እንትኖች መድረኮች እንትኖች ብዙ አለመኖራቸውና በተወሰነ ምርምሩ ብቻ መሰራቱን ብቻ በቂ ስላልሆነ ያው focus የማጣት አይነት ነገርም ያለበት ነው።
ኢትዮጵያ ከጥጥ ሰብል ምርት የምታገኘውን ኢኮኖሚያዊ ጠቀሜታ ለማሳደግ ጥጥን ለጨርቃጨርቅ ኢንዱስትሪ ግብዓትነት ከመጠቀም ባለፈም እየተሰራ መሆኑ ተገልጿል።
ጥጥ ደግሞ ስንል በዋነኛነት ከጨርቃጨርቅና አልባሳት ጋር በዋነኝነት የሚገናኝ ቢሆንም ከእሱ ጋር ተያይዞ በተለይ እንደ ሀገር አቀፍ ያለውን ከዘይት ምርት እጥረት ጋር በተገናኘ የጥጥ ፍሬውን ለዘይት የመጠቀም አቅም የሚፈጠር አለ። ሌሎችም ተረፈ ምርቶች እንደዚሁ ለከብት መኖም የሚጠቅምና የሚያገለግል የግብርና ምርት ነው። ስለዚህ እንደ ሀገር ይህንን አልተጠቀምንበትም። ስለዚህ ከጨርቃጨርቅና አልባሳት በዘለለ ሌሎች ተረፈ ምርቶችንም ተጠቅመን እንደ ሀገር ከዘርፉ መጠቀም ያለብንን ኢኮኖሚያዊ ተጠቃሚነት ማረጋገጥ መቻል አለብን የሚል ነው በዋነኛነት።
ከጥጥ ምርት ባሻገር በአጠቃላይ የጨርቃጨርቅ ዘርፉን ለማሳደግም ከምርቱ እስከ ፋሽን ኢንዱስትሪው የዘርፉን ተዋንያን በማቀራረብ በትኩረት እንደሚሰራ ተጠቁሟል።
ሰፊ ጥጥ በማምረት፣ ሰፊ ጨርቅ በማምረት ኢኮኖሚ ውስጥ የምታደርጊው ነው። ሁለተኛው wing አሁን እይታ አዲስ እይታ ብለን እያየን ያለ ነው። የተመረቱ ምርቶች የተጠቀምንባቸው የሚወዳድቁ በየሜዳው ጨርቆች፣ ጨርቅ ብቻ አይደለም፣ ሃይላንዶች፣ ላስቲኮች በሙሉ ተመልሰው ወደ ፋይበርነት ተቀይረው ወደ ልብስነት የሚቀየሩበት አሰራር ስለሆነ ይሄ በኢትዮጵያ ውስጥ እንዲስፋፋ ነው። By the way የተወሰኑ ፋብሪካዎች ይህን process እያደረጉ ያሉ።
የኢትዮጵያ የጨርቃጨርቅ ልማት ኢንስቲትዩት ከተባባሪ አካላት ጋር በመሆን ባካሄደው ውይይት የተለያዩ ባለድርሻ አካላት ተሳትፈዋል። በውይይቱም በዘርፉ ያሉ አሁናዊ ተግዳሮቶችና ዘርፉን በቴክኖሎጂና በፈጠራ በማሳደግ መስራት እንደሚገባም አቅጣጫ ተቀምጧል።
የኡጋንዳ ኢኮኖሚ በኮቪድ ወረርሽኝ ከተጣሉ እገዳዎች መነሳት በኋላ በጠንካራ ሁኔታ ማገገም ማሳየቱን የሀገሪቱ ማዕከላዊ ባንክ አስታውቋል። ባንኩ እንዳለው በኮቪድ ምክንያት በተደረጉ ክልከላዎች ተዘግተው የነበሩ ዘርፎች በመከፈታቸው ኢኮኖሚው ጠንካራ ማገገም አሳይቷል። ባለፉት 4 ወራትም የኡጋንዳ ኢኮኖሚ ወደ እድገት መመለሱን ነው ባንኩ በወርሃዊ ሪፖርቱ ያመለከተው። የተጣሉ እገዳዎች ላላ መደረግ የሀገር ውስጥ ፍላጎት እንዲጨምርና ምርቶቿ በውጭ ገበያ ተፈላጊነታቸው እንዲያድግ ማድረጉንም ተነግሯል። የኢኮኖሚው ቀጣይ ምልከታም አዎንታዊ መሆኑና አዲሱ የኮቪድ ቫይረስ ኦሚክሮን የሚኖረው ተጽዕኖ በተነጻጻሪነት አነስተኛ መሆኑን የሚያሳይ ምልክት አለ ብሏል ባንኩ ባወጣው መግለጫ። በተያዘ የፈረንጆች ዓመትም ኡጋንዳ ከ7% በላይ እድገት እንደምታስመዘግብም ይጠበቃል ነው ያለው። መንግስት በመሰረተ ልማት ላይ መዋለ ንዋይ ማፍሰሱ የምርታማነት አቅምን እንደሚያሳድግና የቱሪዝም ዘርፉ መነቃቃት የኢኮኖሚ እድገቱን ያፋጥነዋል ሲልም ነው የኡጋንዳ ማዕከላዊ ባንክ የገለጸው። ይሁን እንጂ ዳግም የእንቅስቃሴ ገደብ የሚጣል ከሆነና የመንግስት ፕሮጀክቶች የመፈጸም አቅም አነስተኛ መሆን እንዲሁም የነዳጅ ኢንቨስትመንት መዘግየት የሚጠበቀውን እድገት እንዳይሳካ ሊያደርግ እንደሚችል ባንኩ አስጠንቅቋል። የዓለም የኢኮኖሚ እድገት አነስተኛ መሆንና የአቅርቦት እሴት ሰንሰለት መዛባት የኡጋንዳ ወጪ ንግድ ላይ አሉታዊ ተጽዕኖ ሊያሳርፍ እንደሚችልም ባንኩ ባወጣው መግለጫ አመልክቷል። ዘገባው የሲጂቲኤን ነው።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። መሰለ መረጃዎችን ጨርሻለሁ።
አመሰግናለሁ።